ባለፈው ወር በምርጫ ተሸንፈው ስልጣን ለማስረከብ አሻፈረኝ ያሉትን የጋምቢያ መሪ የምዕራብ አፍሪካ ሀገሮችና አፍሪካ ህብረት እውቅና አንሰጥም ማለታቸውን ኢትዮጵያ ድጋፏን መቸሯ ተገልጿል። በምዕራባዊቱ አፍሪካዊ ሀገር ጋምቢያ በታህሳስ ወር መጀመሪያ ላይ በተደረገው ፕሬዝዳንታዊ ምርጫ በንግድ ስራ የሚተዳደሩት የተቃዋሚው መሪ አዳማ ቦሮ አገሪቱን ለ22 ዓመታት ያስተዳደሯትን ፕሬዝዳንት ያህያ ጃሜን ሳይጠበቅ ማሸነፋቸው ይታወሳል። በምርጫው ማግስት ፕሬዝዳንት ጃሜ መሸነፋቸውን በመግለጽ ለተተኪው ስልጣን በአግባቡ ለማስረከብ ፈቃደኝነታቸውን ቢያሳዩም ከቀናት በኋላ ግን ምርጫው ተጭበርብሯል በማለት እንዲደገም ጠይቀዋል። ይህንንም ተከትሎ የምዕራብ አፍሪካ ሀገሮች ያህያ ጃሜ ወዲያውን በማውገዝ ስልጣናቸውን ለአሸናፊው እንዲያስረክቡ ሲወተውቱ ቆይተዋል። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ እርምጃ እንደሚወስድም አገሮቹ አስታውቀዋል። ሐሙስ ጥር 11 ቀን 2009 ዓ.ም በኒውዮርክ የተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኤኮዋስ ለጃሜ እውቅና ለመስጠቱን በሙሉ ድምፅ የደገፈው ሲሆን ቅድሚያ ግን በዲፕሎማቲክ ጥረት ጃሜን እንዲለቁ ማድረጉ ይበጃል ሲልም ውሳኔ አስተላልፎ ነበር። ለጸጥታው ምክር ቤት ባለፈው ዓመት ቋሚ ያልሆነ ውክልና አግኝታ የተመረጠችው ኢትዮጵያም የኢኮዋስ እርምጃ በተመለከተ ድምፅ በመስጠት የማህበረሰቡ እርምጃ በመደገፍ ለአዲሱ ተመራጭ ፕሬዝዳንት ቦሮ ድጋፏን አሳይታለች ሲል ሪፖርተር ጋዜጣ አስነብቧል። የኢትዮጵያ ተወካይ አምባሳደር ዶክተር ተቀዳ አለሙ ሁኔታዎች ከቁጥጥር ውጭ ከመሄዳቸው በፊት አፋጣኝ እርምጃ ያስፈልጋል ብለዋል። ህገ መንግስታዊ ባልሆነ መንገድ ስልጣን ለመያዝ የሚደረግ ጥረት ሊፈቀድ አይገባም ማለታቸው ተዘግቧል። የአፍሪካ ህብረት ኮሚሽነር ዶክተር ድላሚኒ ዙማ በበኩላቸው ተመራጩ ቦሮ በጎረቤት ሀገራት ሴኔጋል በሚገኘው የጋምቢያ ኤምባሲ ቃለ መሃላ መስጠታቸውን ተከትሎ የእንኳን ደስ አለ መልእክት አስተላልፈዋል። ኮሚሽነሯም አዳማ ቦሮ ከሳምንት በኋላ በአዲስ አበባ በሚጀመረው የአፍሪካ ህብረት የመሪዎች ጉባኤ ላይ እንዲገኙ ከሌሎች የአህጉሪቷ መሪዎች ጋር ትውውቅ እንዲያደርጉ እንደሚጋብዟቸውም ገልጸዋል። የቀጠናው ሀገሮች ኢኮዋስ በጋምቢያ ለሚያደርገው ጣልቃ ገብነት ሴኔጋልን በፊት አውራሪነት የመረጡ ሲሆን የሴኔጋል ጦር ባለፈው ሐሙስ ከቀትር በኋላ የጋምቢያን ድንበር አልፎ በመግባት ወደ ዋና ከተማዋ ባንጁል መቃረቡ የሴኔጋል መከላከያ ሚኒስቴር አስታውቋል። የጸጥታው ምክር ቤት ግን ጦርነትና ኃይል የመጠቀምን አማራጭ አልደገፈም። የቀድሞው ፕሬዝዳንት ሐሙስ ቀትር ላይ ስልጣን እንዲያስረክቡ ቢጠበቁም ፈቃደኛ ሳይሆኑ ቀርተዋል። ይልቁንም በፓርላማቸው አማካኝነት የ3 ወራት የአስቸኳይ ጊዜ አዋጅ በማወጅ እስከ መጋቢት መጨረሻ ድረስ በስልጣን እንደሚቆዩ ገልጸዋል። ኢኮዋስ እስከ አርብ ቀትር ድረስ ለሁለተኛ ጊዜ ስልጣን በማስረከብ አገሪቱንም እንዲለቁ ጊዜ የሰጣቸው ሲሆን አርብ ጥር 12 ቀን 2009 ዓ.ም አመሻሽ ላይ ጃሜ ከስልጣናቸው ለመልቀቅ ተስማምተዋል። ከአፍሪካ ህብረትና አባል ሀገሮች በተጨማሪ አሜሪካና ሌሎች የምዕራብ ኃያላን ሀገሮች ጃሜ መልቀቅ እንዳለባቸው በመጠየቅ ለአዲሱ ተመራጭ እውቅናቸውን መስጠታቸው በዘገባው ተመልክቷል።